ለምን ይደጋገማል? ብዙ ጊዜ ከታከምነው በኋላ ተመልሶ ደግሞ ከሆነ ጊዜ በኋላ ተመልሶ ይመጣል እና እየተደጋገመ በጣም አስቸገረኝ ለምትሉ ሰላም ጤና ይስጥልኝ። ውድና የተከበራችሁ የጤናዬ ሚዲያ ተከታታዮች በያላችሁበት ሰላምና ጤናን እንደተለመደው ለእናንተ እመኛለሁ። በዛሬው አዲስ የጤና ርዕሰ ጉዳያችን ላይ ደግሞ ስለ ማህፀን ፈንገስ ኢንፌክሽን በተመለከተ ቆይታ እናደርጋለን። በዛሬው ትምህርታችን እንግዲህ ለማካተት የሞከርነው የማህፀን ፈንገስ ኢንፌክሽን ምንነት፣ አጋላጭ ምክንያቶች፣ ዋና ዋና ምልክቶችንና ደግሞ እንዲሁም የመከላከያ መንገዶችን፣ የሕክምና አማራጮችንና በመጨረሻ ደግሞ ለምን በተደጋጋሚ ብዙ ጊዜ ለዚህ ችግር እንደምትጋለጡ ወይም ደግሞ ተደጋጋሚ እንዲከሰት ይህ ችግር ምክንያት የሆኑ ነገሮችን ለማንሳት እንሞክራለን። እስከ መጨረሻው ድረስ አብራችሁ እንድትቆዩ የአክብሮት ግብዣዬ ነው። ለዚህ ቻናል ደግሞ ስትመጡ አዲስ ከሆናችሁ ደግሞ ቻናሉን subscribe ማድረጉን እንዳትረሱ፣ ለሌሎች እንዲደርስም share፣ like ማድረጉን እንደዚሁ ማለት ነው። የማህፀን ፈሳሽ እንዲከሰት፣ የብልት ቁስለት፣ ማሳከክና ማቃጠል እንዲፈጠር ከሚያደርጉ መሰረታዊ ምክንያቶች ውስጥ አንዱ የማህፀን ፈንገስ ነው። በዋናነት ግን አራት ምክንያቶች ይጠቀሳሉ። አንደኛው በባክቴሪያ ምክንያት የሚፈጠር የዚህ የማህፀን ኢንፌክሽን ነው። ሁለተኛ ደግሞ የፈንገስ ወይም ደግሞ የ candidiasis ወይም yeast infection የምንለው ነው። ሶስተኛ ደግሞ የአባላዘር በሽታ ወይም ደግሞ STIs የምንላቸው እነ gonorrhea ወይም ደግሞ chlamydia የምንላቸው ኢንፌክሽን ናቸው። በአራተኛ ደግሞ በኬሚካሎች አማካኝነት የሚፈጠር የማህፀን ፈሳሽ ወይም ደግሞ የብልት ቁስለት፣ ማሳከክና ማቃጠል ነው ማለት ነው። ለዛሬ የመረጥነው ግን በዛሬ አብረን ቆይታ የምናደርግበት ርዕሰ ጉዳይ ከነዚህ ከአራቱ ውስጥ በጣም common በሆነው በፈንገስ ኢንፌክሽን ወይም ደግሞ የ candida የ yeast infection በምንለው ቆይታ እናደርጋለን። እንግዲህ ኢንፌክሽን ሴቶች በህይወት ዘመናቸው ከአራት ሴቶች በአንዳቸው ላይ በህይወት ዘመናቸው አንዴ ይከሰታል ተብሎ ይታሰባል። ይህም እንግዲህ የሚከሰትበት ዋናው ምክንያት የማህፀን ወይም ደግሞ የብልት አካባቢ የምንለው የ pH ወይም ደግሞ የ acid base balance የምንለው ከ4 እስከ 4.5 ነው። Normally ወደ አሲድ የተጠጋ ነው። ነገር ግን በተለያዩ ምክንያቶች ይህ የ acid base balance ኡ የ pH value መቀየር ምክንያት የሚፈጠር ነው ማለት ነው። የፈንገስ ኢንፌክሽን normal ሁኔታ ባክቴሪያዎች እና ፈንገሶች ከሰውነት ጋር ተስማምተው በተለያዩ የሰውነታችን ክፍል ላይ ይኖራሉ። በአንጀታችን ሊኖሩ ይችላሉ፣ በአፍ ላይ ሊኖሩ ይችላሉ፣ እንዲሁም በማህፀን ወይም ደግሞ የብልት አካባቢ ላይ ይኖራሉ። በተለያዩ ምክንያቶች ይህ መዛባት ሲፈጠር ባክቴሪያዎች በጣም ከአቅም በላይ ሲያድጉ ወይም ደግሞ ፈንገሶች ከአቅም በላይ በሚበዙበት ጊዜ ይህ ችግር ይፈጠራል ማለት ነው። የፈንገስ ቁጥር በጣም ከፍተኛ በሚሆንበት ጊዜ ይህ የፈንገስ ኢንፌክሽን ወይም ደግሞ yeast infection የምንለው ይፈጠራል። ይህ የአባላዘር በሽታ አይደለም። ሕክምናውም በአባላዘር በሽታ አይነት ሕክምና የሚታከም አይደለም። እንግዲህ ይህንን ካልን ስለዚህ አጋላጭ ምክንያቶቹ ደግሞ ምንድን ናቸው የሚለውን አብረን እናያለን። አጋላጭ ምክንያቶች እንግዲህ በዋናነት አንደኛ በመጀመሪያ የሚጠቀሰው መድኃኒቶች ናቸው። መድኃኒቶችን ያለ ሐኪም ትዕዛዝ በተለያዩ ምክንያቶች ከ over the counter በመግዛት አንቲባዮቲክስ የምንላቸው ወይም ደግሞ ባክቴሪያን የሚገድሉ መድኃኒቶችን በተደጋጋሚ የምትወስዱ ከሆነ የባክቴሪያዎችን እና የፈንገሶችን balance ስለሚያሳጣ የፈንገስ መጠን ከሚገባው በላይ በመጨመር ለዚህ ለፈንገስ ኢንፌክሽን ሊዳርግ ይችላል። ሁለተኛው ደግሞ በሽታዎች መኖር ናቸው። በሽታዎች እንግዲህ በተለያየ መልኩ እናንተ እያወቃችሁም ቢሆን ሳታውቁ ሊኖሩ ይችላሉ እና የበሽታ የመከላከል አቅምን ሊቀንሱ ስለሚችሉ በተለይ እንደ HIV infection፣ ካንሰር እና የስኳር በሽታ የመሳሰሉ ሌሎች chronic የምንላቸው የረጅም ጊዜ በሽታዎች ሲኖሩ ይህ የፈንገስ ኢንፌክሽን ይፈጠራል ማለት ነው። ሶስተኛው ደግሞ የብልት ንጽህና አጠባበቅ ችግር ነው። ይህን እንግዲህ ብዙ ጊዜ ሰዎች የንጽህና አጠባበቅ ጉድለት ይታያል። በሳሙና መታጠብ ሊኖር ይችላል። ይህ የ pH value ን በማዛባት እንደዚህ ለዚህ ችግር ይዳርጋል። ወይም ደግሞ douching የምንለው ደግሞ ወይም ደግሞ እስከ ውስጥ ድረስ የመታጠብ ልምድ ካለ ይህም ችግር ነው። ብዙ ጊዜ ደግሞ ለብዙ ጊዜ ደግሞ bath መውሰድ ወይም ደግሞ ለረጅም ሰዓት bath ውስጥ መቆየት አጋላጭ ምክንያቶች ናቸው። ሌላው ደግሞ የአለባበስ ችግር ነው። የአለባበስ ችግር ስንል እንግዲህ የሚያጣብቁና የአየር ዝውውርን በጣም የሚቀንሱ አይነት ልብሶችን፣ የውስጥ ልብሶችን መልበስ ወይም ደግሞ በጣም እርጥብ የሆኑ ልብሶችን መልበስ ይህ የአየር ዝውውርን ስለሚቀንስና የሙቀት መጠንን ስለሚጨምር ለዛ አካባቢ ላሉ የ normally የሚኖሩ የባክቴሪያና የፈንገስ ቁጥራቸው እንዲዛባ በማድረግ ለዚህ ለማህፀን ፈንገስ ኢንፌክሽን ሊዳርግ ይችላል ማለት ነው። ሌላኛው ደግሞ ውፍረት ነው። ውፍረት ሌላኛው አጋላጭ ምክንያት ነው። ምክንያቱም ውፍረት በሚኖርበት ጊዜ እዛ አካባቢ ላይ የሚኖር እርጥበት ወይም ደግሞ ላብ ይበዛል ማለት ነው። ይህ ደግሞ ለዚህ አላግባብ overgrowth እንዲያደርጉ ምክንያት ስለሚሆን ሌላኛው አጋላጭ ምክንያት ነው። ሌላው ደግሞ የሆርሞን መዛባት ነው። የሆርሞን መዛባት በሚኖርበት ጊዜም በተለይ በእርግዝና ሰዓት የወሊድ መቆጣጠሪያ የምትጠቀሙ ከሆነ፣ እንዲሁም ደግሞ አንዳንዶቻችሁ የሆርሞን ሕክምና የምታደርጉ ከሆነ ደግሞ ይህ ሆርሞን መዛባት በራሱ ለዚህ ለማህፀን ፈንገስ ኢንፌክሽን ምክንያት እንዳጋላጭ ምክንያት ይጠቀሳል። ስለ ምክንያቶቹ ይህን ያህል ካልን ደግሞ ዋና ዋና የሆነ ምልክቶቹ ምንድን ናቸው? የማህፀን ፈንገስ ኢንፌክሽንን ከሌሎቹ የማህፀን ፈሳሽ ከሚያስከትሉ ኢንፌክሽኖች እንደ bacterial infection፣ እንደ አባላዘር በሽታ የመሳሰሉ እና ሌሎች በኬሚካል ምክንያት የሚመጡ የማህፀን ፈሳሾችን በተለየ መልኩ ይህንን የፈንገስ ኢንፌክሽንን እንዴት መለየት እንችላለን፣ ምልክቶቹ ምን ይመስላሉ የሚለውን ለማየት እንሞክራለን። እንግዲህ ከሌሎቹ ለየት የሚያደርገው የማህፀን የፈንገስ ኢንፌክሽን መኖሩን የሚያሳየው አንደኛው ወፈር ያለ ነጭ አይብ መሰል የሆነ ፈሳሽ፣ ብዙ ጊዜ ደግሞ ሽታ የሌለው ፈሳሽ የሚታይ ከሆነ የዚህ ኢንፌክሽን መገለጫ ነው ማለት ነው። ሌላኛው ደግሞ የውጨኛው የብልት ክፍል መቅላት፣ ማበጥ፣ መቆጣትና የማቃጠል እንዲሁም የማሳከክ ስሜት የሚኖረው ከሆነም ይህም ሌላኛው ምልክት ነው ማለት ነው። እንዲሁም በግንኙነት ጊዜ ደግሞ የህመም ስሜት ሊኖረው ይችላል። እነዚህ ነገሮች ካሉ የዚህ የማህፀን የፈንገስ ኢንፌክሽን ሊሆን ስለሚችል ሕክምና ማድረግ በጣም ተገቢ ነው ማለት ነው። ዋና ዋና ምልክቶቹ እነዚህ ናቸው። እንግዲህ ይህንን ካየን ደግሞ መከላከያ መንገዶቹ በምን መልኩ መከላከል እንችላለን የሚለውን ለማየት ያክል የመጀመሪያው እንግዲህ ከሐኪም ትዕዛዝ ውጭ መድኃኒቶችን አለመውሰድ ነው። መድኃኒቶች አንቲባዮቲክስ የምንላቸውን የዚህ የባክቴሪያውና የፈንገሱን በ normal ተስማምተው የሚኖሩትን ቁጥር የሚያዛባ ስለሆነ ከሕክምና ትዕዛዝ ውጭ መድኃኒቶችን ያለ አግባብ መውሰድ ተገቢ አይደለም። ሁለተኛው ደግሞ በጣም የሚያጣብቁ ልብሶችን፣ ቅድም በምክንያትነት የጠቀስነውን የአለባበስ ችግር፣ የሚያጣብቁ ልብሶችን አለመልበስ ነው። ምክንያቱም ሙቀት መቀነስ አስፈላጊ ስለሆነ። ሌላው የውስጥ ልብሶችን ከጥጥ የተሰሩ መሆን አለባቸው። ምክንያቱም የአየር ዝውውርን እንደፈለገ ለማድረግ ወይም ደግሞ ሙቀትን ለመቀነስ፣ በተመሳሳይ እርጥበትንም በመቀነስ ለዚህ የመጋለጥ እድላችሁ ስለሚቀንስ የውስጥ ልብሶች ከጥጥ የተሰሩ cotton ቢሆኑ ይመረጣል ማለት ነው። ሌላው ደግሞ እንዲሁ በምክንያት የጠቀስነው ቅድም የብልት ንጽህናን ወይም ደግሞ የማህፀን አካባቢ ንጽህናን በአግባቡ መጠበቅ ነው። ቅድም ባልናቸው በሳሙና መታጠብ፣ ሽታ ያላቸው ሞዴሶች፣ spray እንዲህ መጠቀም አግባብ አይደለም። የመታጠብ ልምዳችሁንም እንደዚሁ በትክክል መሆን ይኖርበታል ማለት ነው። ከዚህ ባለፈ ደግሞ የመከላከል አቅምን የሚቀንሱ በሽታዎች ሊኖሩ ስለሚችል እነዚህን ምርመራ ማድረግና መታከም ደግሞ በጣም ተገቢ ነው። HIV፣ ስኳር፣ ካንሰር እነዚህ ነገሮች ምርመራ ማድረግ በጣም አስፈላጊ ነው። ተደጋጋሚ በተለይ የሚከሰት ከሆነ ይህ ችግር። ከዚህ ባለፈ ደግሞ የአመጋገብ ስርዓትን ማስተካከል ማሻሻል በጣም ጥሩ ነው። በተለይ immunity ን ሊጨምሩ የሚችሉ አመጋገብ ስርዓትን መከተል በጣም ጥሩ ነው። ይህንን ብታደርጉ አስቀድሞ መከላከል ወይም ደግሞ እንዳይበባስ ወይም ደግሞ ተደጋጋሚ እንዳይፈጠር የሚያደርገውን ነገር ያስተካክላል ማለት ነው። በመጨረሻ ደግሞ ለምን ይደጋገማል? ብዙ ጊዜ ከታከምነው በኋላ ተመልሶ ደግሞ ከሆነ ጊዜ በኋላ ተመልሶ ይመጣል እና እየተደጋገመ በጣም አስቸገረኝ ለምትሉ ደግሞ እነዚህ ነገሮች ማሰብ ይኖርባችኋል ማለት ነው። እንግዲህ ተደጋጋሚ ይከሰታል ለማለት ቢያንስ በዓመት አራት ጊዜና ከዛ በላይ የሚፈጠር ከሆነ፣ የሚከሰት ከሆነ ተደጋጋሚ ነው ማለት ይቻላል። ይህም እንግዲህ በተደጋጋሚ እንዲከሰት ምክንያት የሚሆኑ ነገሮች አንደኛ መድኃኒትን በአግባቡ ጨርሶ አለመውሰድ ካለ ወይም ደግሞ በቂ ያልሆነ ሕክምና ከሆነ፣ ሕክምናውን ስትወስዱ በቂ ባልሆነ መልኩ የወሰዳችሁ ከሆነ ተደጋጋሚ ሊፈጠር ይችላል። ወይም ደግሞ የተሻላችሁ መስሎ ተመልሶ ደግሞ ከሆነ ሳምንታት በኋላ እንዲመጣ ያደርጋል። ሌላው መድኃኒቱን እየተላመደ ከሆነ በአጋጣሚ ይህ Candida albicans የምንለው ነው እንግዲህ ለዚህ ለማህፀን የፈንገስ ኢንፌክሽን ምክንያት የሚሆነው 90% የሚሆነውን፣ ነገር ግን በአጋጣሚ ይህንን መድኃኒቱን የተላመደ ከሆነ ይህ ኢንፌክሽን ለዚህ መደጋገም ምክንያት ሊሆን ይችላል። ሌላው ደግሞ የአባላዘር በሽታ ባይሆንም በአጋጣሚ ባለቤትሽ በዚህ በ Candida albicans ወይም በፈንገስ ኢንፌክሽን የተጠቃ ከሆነ በግንኙነት ጊዜ በሚኖር ንክኪ ተደጋጋሚ ሊከሰት ይችላል ማለት ነው ይህ የፈንገስ ኢንፌክሽን። ከዚህ ባለፈ ደግሞ የሆርሞን ለውጥ የባሰ ከሆነ በ family planning ወይም ቤተሰብ ምጣኔ በመጠቀም፣ በእርግዝና ምክንያት ሊሆን ይችላል። የሆርሞን ለውጡ የባሰና በጣም ከፍተኛ ከሆነ በተደጋጋሚ ይህ ችግር ሊፈጠር ይችላል ማለት ነው። እንዲሁም ደግሞ አንዳንድ ሰዎች ላይ ደግሞ የ immunity ያቸው ወይም የበሽታ የመከላከል አቅማቸው ከሚገባው በላይ የወረደ ከሆነ ይህ ችግር ሊደጋገም ይችላል። እንዲሁም ደግሞ ሳታውቁት የስኳር በደም ውስጥ ያለ የስኳር መጠን ወይም ደግሞ የስኳር በሽታ ከፍተኛ ከሆነም በተመሳሳይ ይህን ነገር ተደጋጋሚ ሊፈጠር ይችላል ማለት ነው። እንዲሁም ቅድም እንዳልኩት የንጽህና አጠባበቅ ችግርም እንዲሁ continuously ችግር ያለበት ከሆነ የንጽህና አጠባበቃችሁ በተደጋጋሚ ቢሻላችሁም ይህ ችግር እየተፈጠረ ሊያስቸግራችሁ ይችላል ማለት ነው። በዛሬ ቪዲዮ ይህንን የማህፀን የፈንገስ ኢንፌክሽንን በተመለከተ ቆይታ አድርገናል። I think እንግዲህ የተሻለ ነገር እንዳገኛችሁ ተስፋ አድርጋለሁ። በድጋሚ ለቻናሉ አዲስ ከሆናችሁ ቻናሉ subscribe እንድታደርጉ በድጋሚ ጠይቃችኋለሁ። በሌላ አዲስ ቪዲዮ እስከምንገናኝ መልካም ጊዜ። ቻው።